አመሰግናለሁ እድሉ ስለተሰጠኝ። እኔ ሚኪያስ መላክ እባላለሁኝ። ያው የህግ ባለሙያ ነኝ። የመጣሁት እንግዲህ አለ ህግ የሚባል የቴሌግራም ቻናል አለን። አለ ህግ ወይም ደግሞ @LawSocieties፣ username ኡ ነው @LawSocieties፣ ነገር ግን አለ ህግ በሚባል ነው የሚታወቀው። አለ ህግ እንግዲህ እናንተም እንደምታውቁት የህግ social media ነው። አዳዲስ ህጎች ሲወጡ ሊሆን ይችላል፣ ነባር ህጎችን ለህዝቡ ይጠቅማል ብለን የምናስባቸውን መሰረታዊ የህግ እውቀቶችን ለህብረተሰቡ በቀላሉ አጠር ባለች መንገድ ለህብረተሰቡ ተደራሽ የምናደርግበት የ social media ነው። ስለዚህ እኔ የህግ ባለሙያ እንደመሆኔ ደግሞ ከዚህ በፊት የኢትዮጵያ ህግ ተማሪዎች ፕሬዚዳንት ስለነበርኩኝ የነበረውን ክፍተት አውቀዋለሁ። አይደለም ከህግ ውጭ ያለው የህግ ተማሪዎች ራሱ እንትን የላቸውም፣ ማለት አንድ አይነት የመረጃ ፍሰት ስለሌለ እሱን gap ለመሙላት የመሰረትኩት የቴሌግራም ቻናል ነው። በህግ ተማሪዎች መካከል ምንድነው ህብረት ከመፍጠር ባለፈ አንድ አይነት መረጃ፣ ለምሳሌ exit exam ይባላል፣ የመውጫ ፈተና። እሱ ፈተና ላይ መቼ ይጀመራል፣ መቼ እንዲሆናል፣ መረጃዎች አንድ አይነት መረጃዎች አይደርሱንም ነበር እና እሱንም ክፍተት ለመሙላት ታስቦ የከፈትኩት የቴሌግራም ቻናል ነበረ። ከዛ በኋላ ከሁሉም የኢትዮጵያ ክፍሎች ከሰሜን፣ ከደቡብ፣ ከሁሉም አቅጣጫ team ነበረኝ። በዛ team መሰረት መረጃዎችን አደርሳለሁ። ስለዚህ አሁን በ national ደረጃ አንድ የህግ channel social media ሆነ ማለት ነው። አይደለም ከህግ ውጭ ያለው ማህበረሰብ ማለት የዕለት ተዕለት ኑሮውን ለማሸነፍ በጣም እየባከነ እየባዘነ ያለው ማህበረሰብ አይደለም፣ ስራዬ ብሎ በሙያው እየተሳተፈ ያለው ማህበረሰብ ብዙ ጊዜ ቶሎ ተደራሽ አይሆንም ህጎቹ። ማለት መውጣቱን ትሰማለህ፣ የሆነ ህግ መጽደቁን ትሰማለህ፣ ግን በ hard copy በ soft copy የማታገኝበት ሁኔታ እኛ ተማሪዎች እያለን በጣም ብዙ ህጎችን ለማግኘት በጣም ስንቸገር አስታውሳለሁ። የሆነ ህግ እንፈልጋለን፣ አዋጅ እንፈልጋለን፣ አናገኝም። መመሪያዎችን እንፈልጋለን እና በቃ ከባህር ዳር ሁነህ ጎንደር፣ ጎንደር ሁነህ ሐዋሳ፣ ሐዋሳ ሁነህ ወደ መቀሌ ትደውላለህ። እንደዚህ አላችሁ ወይ? ይህ ሁሉ ያመጣው ምንድን ነው? ተደራሽነቱ ለህብረተሰቡ accessible አልነበረም ብዙ ህጎች። እና ከዚህ አንጻር እንግዲህ የእኛ ቻናል አለ ህግ ዋናው ትርጉሙም ሁሉም ህጎች አሉን፣ ስለዚህ የምትፈልጓቸውን ህጎች እዚህ ጋር access ማድረግ ትችላላችሁ ከሚለው ነው። በመርህ ደረጃ ህጎች ሲጸድቁ ለሁሉም ማህበረሰብ፣ ለህግ ባለሙያው ለምናምን ሳይሆን፣ ለአስፈጻሚው ሳይሆን ለሁሉም ህብረተሰብ ተደራሽ መሆን እንዳለባቸው ህጉ ይደነግጋል እና ያንን የማድረግ ደግሞ የሚመለከተው አካል ኃላፊነት አለበት። ስለዚህ እኛ ህግ ተማሪ ሆነህ ምንም አይነት ህጎች እጥረት ሊያጋጥምህ አይገባም በመርህ ደረጃ። ስለዚህ እሱን ነገር ስናይ ስለነበር ሌሎች ነገሮችንም teaching material ኦች አሉ የምንማርባቸው፣ አጫጭር note ኦች ይኖራሉ። ብዙ ነገሮችን ለተማሪዎች ተደራሽ ለማድረግ ስትማር ምንም አይነት ነገር ሊጎልብህ አይገባም። ጉድለት ሊሆን የሚገባው ከአንተ ስንፍና ካለማንበብ እንጂ ከሚነበብ ነገር አቅርቦት እጥረት ምክንያት ተማሪ መቸገር የለበትም በሚለው እናምን ነበር እና ከእሱ አንጻር እንግዲህ ይሄ ቻናል አለ ህግ ወይም ደግሞ Law Societies የመጣበት ምክንያት ከዛ አንጻር ነበር። ስጀምረው ብቻዬን ብጀምረውም በኋላ ግን የዚህ እሳቤ ደጋፊዎች ስለነበሩ ብዙ የሚደግፉኝ ተማሪዎች ነበሩ። አሁንም በመንግስት መስሪያ ቤት ደረጃም በሙያ ደረጃም ጠበቆችም ዳኞችም አቃቢ ህግያንም ሁሉም ያሉበት ቻናል ነው ማለት ነው። ስለዚህ ሁሉም የህግ ማህበረሰብ ያለበት የቴሌግራም ቻናል ነው። ስለዚህ አለ ህግ ስንል እዛ ውስጥ የሆነ ሰው የሚፈልገው ነገር ካለ እንደዚህ አይነት ነገር እፈልጋለሁ ሲል ያለው ሰው የሆነ ሰው ያለው ሰው share ያደርግሃል። ስለዚህ ምንም ችግር የለም ማለት ነው። ስለዚህ አንዱ ክፍተት ለመሙላት የተጠቀመበት ይሄ ነው፣ መረጃ ያለን document የምንለዋወጥበት ማለት ነው። ህግን አለማወቅ እንግዲህ ይቅርታ ሊያስገኝ ወይ ደግሞ ከቅጣት ልታመልጥ አትችልም፣ አላውቀውም ይሄን ህግ ብለህ። እና ይህ መርህ እንግዲህ ለሁሉም ሰው የሚሰራ ነው፣ ለአንዱ የሚለያይ ነገር የለውም እና ይህ የተባለበት ምክንያት ሁሉም ሰው የሚወጡ ህጎችን ማወቅ እንዳለበት ሁሉ እንግዲህ ህግ የሚወጣው አታድርግ ወይም አድርግ የሚባሉ ነገሮች እንዳሉ ሆነው በቃ የማታልፋቸው የሆኑ እንትኖች አሉ፣ ማለት የሆኑ መስመሮች አሉና ከነዛ መስመሮች ስታልፍ ሳላቅ ነው በሚለው ያንን ነገር ከቅጣት ልታመልጥ አትችልም። ምክንያቱም የህግ ዓላማው ማስተማር ነው። ስለዚህ መማርህ የሚረጋገጠው ደግሞ ጥፋት መሆኑን አምነህ መታረምህን የሚያሳይ ምልክቶች ሲኖር ነው። ህግ ዓላማው መቅጣት አይደለም፣ ማስተማርና ለሌሎች አርአያ እንድትሆን ነውና ሌላ ሰው አንተን አይቶ ከአንተ ተምሮ ያንን ነገር እንዳይደግመው እንዳያደርገው deter ማድረግ ነው፣ ማለት ሌላ ሰው እንዳይደግመው ማድረግ ማስተማሪያ ነው እንጂ መቅጣቱ punishment ወይም ደግሞ ቅጣቱ ያንን ሰው ለመንግስትም ለግለሰብም ለማንም የሚሰጠው ጥቅም የለውም። ከባድ ነው የሚሆነው። ማለት ህግ እያለ እንኳ አሁን እንዴት ምስቅልቅላችን እየወጣ እንዳለ ማየት ትችላለህ። እና ህግ ባይኖር እንግዲህ በእኛ የትምህርት መስክ ውስጥ state of nature የሚባል ነበረ። ማለት ሰው እንዲሁ ምናልባት የጋርዮሽ ዘመን የሚባል አለ። ወደኋላ ተመልሰን ሄደን ሰው በዘፈቀደ የሚመላለስበት፣ እንደ እንስሳ የሚኖርበት ማለት ነው። እና ህግ ባይኖር ከባድ ነው የሚሆነው። ጉልበት ያለው ብቻ የሚኖርባት ሀገር፣ ጉልበተኛ ማለት anarchism ን የነገሰበት፣ በጣም ከባድ እርስ በርስ የምትበላላበት፣ ይሄ አሁን የምናወራቸውን ዲሞክራሲ፣ ነፃነት፣ ፍትህ ምናምን ፍትሐዊነት የሚባሉ ነገሮችን ጭራሽ ሀሳቦች የማይፈጠሩበት ነው የሚሆነው። እና አሁን ብዙ ሰው መብቴ ምናምን እያለ የሚያነሳቸው ነገሮች በሙሉ ከህግ መፈጠር ጋር የመጡ ነገሮች ናቸው። እና ህግ ባይኖር ያው እንደ ባለሙያ ሳይሆን እንደ ማንኛውም layman ነው የማወራህ። አሁን እንደ ማንኛውም ማህበረሰብ ነዋሪ ነው የምነግርህ። እና ስለዚህ ህግ ባይኖር ከባድ ነው የሚሆነው። የተፈጠረው እንደተፈጠረ ሆኖ ከተፈጠረ በኋላስ እንዴት እልባት እንዲያገኝ ታደርገዋለህ? ህግ ባይኖር። ህግ ግን አለ። ስለዚህ ህግ በመኖሩ ሁለቱም ወገኖች መሀል ላይ መጥተው የሚታረቁበት ይሆናል ህግ ማለት ነው። እና ለቀጣይም ለሚያደርግ ያንን አይነት ጥፋት ለሚደግም እንደዚህ አይነት ቅጣት ይጠብቀዋል ብሎ ወጥ የሆነ የቅጣት መዋቅር ስላለው፣ ወጥ የሆነ ፍርድ ስላለው ህዝቡ በእንደዚህ አይነት መንገድ ፍትሐዊነትን እየተለማመደ አለ። እሱም ሆኖ አሁን እየተቸገርን ነው። ባይኖር ደግሞ ምን እንደሚሆን ማሰብ ቀላል ነው። አንዳንዴ ህግህን ተጠቅመህ የምታረጋቸው ነገሮች ይኖራሉ እና ህግን ተጠቅመህ የምታረጋቸው ነገሮች ህግን ደግሞ አይተህ ክፍተቶችን እያየህ እየሄድክ ብዙ የምታረጋቸው ነገሮች አሉ እና ከባድ ነው። እንደዚህ አሁን ጥያቄው በራሱ ከባድ ስለሆነ ነው። ስለዚህ ማስተማር ቢሆንም የህግ ዓላማው መቅጣት ባይሆንም ግን በዛ ውስጥ ደግሞ አንተም የምትማረው ስትቀጣ ነው የምትማረው። ማለት ሲያስተምርህ ዝም ብሎ lecture ቢሰጥህ እንዲህ እኮ አይደረግም ብትባል በዛ አትመለስም። እና እንግዲህ ቅጣቱ ዓላማው ማስተማር ነው እንጂ ቅጣት የለም ማለት አይደለም። ስለዚህ ቅጣቱ አለ። ያ ቅጣት ግን የዛን ሰውዬ ባህሪ እስከ መጨረሻው ይለውጠዋል ማለት አይደለም። እንደ ሰውየው ማንነት ማለት እኔና አንተ እኩል ብንጣድ አንድ ነገር ላይ በጣም አንተ ጎበዝ ሆነህ ቶሎ ልትበስል ትችላለህ፣ ማለት ነገሩን ቶሎ ልትይዘው ትችላለህ። እኔ ደግሞ ትንሽ ልዘገይ እችላለሁ። እና ብዙ ማገዶ የሚጨርሱ እህሎች አሉ። ብዙ ዘመናትን የሚፈልጉ ሰዎች አሉ ለመማር፣ ራሳቸውን ለማስተካከል። አስተዳደጋችን፣ አስተሳሰባችን፣ ከኋላ የነበረው የህይወት ታሪካችን አስተዋጽኦ ስላለው ሁሉም ሰው ላይ እኩል ፍሬና ያለን ከህግ አንጻር ማለት አንችልም። ግን ህግ አለመኖሩ እንግዲህ እኩል የሆነ ውጤት ሊኖሩ ይችላል። በቃ ሁሉም በዘፈቀደ የሚመላለስ ሊሆን ይችላል። ህግ በመኖሩ ግን ልዩነቶች አሉ። ግን እኩል የሆነ የአእምሮ መለወጥና የመማር ሂደቶችን እናያለን ማለት ግን አይደለም። እንግዲህ ወደ substance ኡ ወደ ዋናው የህግ ክፍል እየገባን ነውና እሱ እንግዲህ ራሱን የቻለ የህግ አውጮች ስራ ነው የሚሆነው። እንደምታወጣው የህግ ዘርፍ ማለት የምታወጣቸው የህግ አይነቶች ይኖራሉ። እነዛ የህግ አይነቶች ለምታወጣበት ዓላማና ምንድን ነው የተፈለገው፣ ህጉ የወጣው ለምን ዓላማ ነው ማለት ህግ ስታወጣ የሆነ ዓላማ ይኖርሃል። በዚህ ህግ ይህን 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 ነገር አስቀራለሁ፣ ይህን አመጣለሁ፣ ይህን የመሰለ የሆነ ዲሲፕሊን የሆነ ነገር እንደ መርህ እንዲፈጠር የምፈልገው ነገር አለኝ ብለህ አስበህ ነው የምትነሳው። ጥናት ተሰርቶ ብዙ ነገር ተደርጎ እዚህ ላይ የሆነ ክፍተት አለ፣ እሱን ክፍተት ለማስቀረት ይህ ህግ ያስፈልጋል ተብሎ ነው የሚሰራውና እሱ እንግዲህ የህግ አውጪው አካል ነው። ግን እንደ አጠቃላይ ህግ የወጣውም ህግ ፍሬያማ እንዲሆን፣ ውጤታማ እንዲሆን፣ የታሰበለትን ዓላማ ግብ እንዲመታ የሶስቱ የመንግስት አካላቶች መናበብና ሀቀኝነት፣ ያንን ህግ እንደ መሳሪያ አለመጠቀም ትልቁ መሰረታዊ ነገር ነው። ምክንያቱም ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚ ሁለቱ፣ ያ ማለት ሶስቱ ካልተናበቡና ሶስቱ በቅንነት ካልሰሩበት፣ ህግ የሚያወጣውም በቅንነት ካላወጣው፣ የሚያስፈጽመውም በቅንነት ካላስፈጸመው፣ የህጉን ዓላማ ታሳቢ አድርጎ የሚተረጉመውም ካልተረጎመው አንዱ ላይ ከፈረሰ ምንም ትርጉም አይኖረውም። እና ስለዚህ የህጉ ውጤታማነትና ለታሰበለት ዓላማ እንዲውል አስተዋጽኦ የሚያደርጉት ሶስቱ ናቸው። ማህበረሰቡ እንዳለ ሆኖ ተባባሪነትና ዓላማውን ግብ እንዲመታ አስተዋጽኦ ከማበርከት አንጻር እንግዲህ አለ ስሙን እንደነገርኩህ አለ ህግ የተባለበት ምክንያት ህጎች አሉ። ሁሉም አይነት ህጎች ከመመሪያ ጀምሮ አዋጆች፣ ሌሎችም አይነት ማብራሪያዎች ሊሆኑ ይችላሉ። ያለ የራሱ አይደሉም፣ ግን አለ ህግ እንደ social media ን ሰው ለብዙ ነገር ይጠቀመዋል። እኛ ደግሞ ቴሌግራም በጣም simple ነው፣ ቀላል ነው ለሰዎቹ። ስማርትፎን ያለው ሁሉ access ማድረግ ይችላል። ወደ ማንኛውም ነገር አይገባም። ንጹህ የሆነ ከምንም ነገር ገለልተኛ የሆነ ህጎች ላይ focus ያደረገ ትኩረቱን ያደረገ ነው። ስለዚህ ህጎችን share ያደርጋል። በነዛ ህጎች ላይ የወጡ ማብራሪያዎች ካሉ ሰዎቹን ጠቅሶ share ያደርጋል። ስለዚህ እና ደግሞ ማለት ለህብረተሰቡ ይጠቅማሉ ቢያውቋቸው ጥሩ ነው ብለን የምናስባቸውን note አውጥተን ወይም ደግሞ ትክክለኛ ከነ አዋጅ ከሆነ ለምሳሌ የዚህ አዋጅ ላይ አንቀጽ እንደዚህ ላይ እንደዚህ ይላል እንድታውቁት የሚለውን ነገር ባጭሩ ለህብረተሰቡ ተደራሽ እንዲሆን እናደርጋለን። ለምሳሌ ቅድም እንዳልከው የፍትሐ ብሔር ህግ ላይ ነው እሱ ያለው ለምሳሌ እና ህግን አለማወቅ የምትለዋ ልክ እንደዛ ሁሉ ዝም ብለን በየጊዜው እያወጣን ለህብረተሰቡ share እናደርጋለን። ስለዚህ ምንድነው ለህግ ማህበረሰቡ law societies የተባለው እንግዲህ የህግ ምሩቃንና ህግ ነክ ስራዎች ላይ ለተሰማሩ ሰዎች ህግን ተደራሽ እናደርግላቸዋለን። አዋጆች፣ ደንቦች፣ መመሪያዎች፣ ሁሉም የህግ material ኦች በሙሉ እዛ ይገኛሉ፣ access ማድረግ ይችላሉ። ከህግ ውጭ ላለው ማህበረሰብ ደግሞ ህጉን ማንበብ ከቻለ ፍላጎቱ ካለው ያነባል፣ ራሱ ያነባል። ያልገባውን የህግ ባለሙያ ያማክራል። ከዛ ውጭ ባለው ደግሞ በየጊዜው የምንለቃቸውን ቀለል ያሉ ማብራሪያዎችን እያየ ይሄ ጠቅላላ ግንዛቤ ስለ ህግ እንዲኖረው እናደርጋለን ማለት ነው። ስለዚህ ሁለት ዘርፎች ነው ያሉት። ለእኛ ለራሳችን ለህግ ባለሙያዎች material ኦችን share እንደራረጋለን። ከኛ ውጭ ላለው ማህበረሰብ ደግሞ awareness creation ወይም ደግሞ የግንዛቤ ማስጨበጫ ፕሮግራም ማስኬጃ ቻናል ነው ማለት ነው። በእኛ ዲሲፕሊን እንደዛ አይደረግም። Case የአንድ ግለሰብ case የዛ ግለሰብ ነው። አንድ የኛ የ profession ኑ አንድ ethics ነው፣ professional ethics ነው እሱ። ግን ዝም ብለን በግርድፉ ስናወራ ነፃ ህግ ድጋፍ እንሰጣለን። ቀለል ቀለል ያሉ ለምሳሌ ክስ አጻጻፍ ሊሆን ይችላል። ቀላል ነገሮች ዝም ብሎ ምክር ሊፈልጉ ይችላሉ፣ አቅጣጫ ሊፈልጉ ይችላሉ። ቀለል ቀለል ያሉ ነገሮችን እኛ እገዛ እናደርጋለን፣ ነፃ ህግ ድጋፍ ማለት ነው። እና በዛ ውስጥ ብዙ አይነት ጉዳዮች ያጋጥማሉ፣ በጣም የሚያሳዝኑና በቅንነት የሚደረጉ በማህበረሰብ ውስጥ በዕለት በዕለት እንቅስቃሴያቸው ውስጥ በቅንነት በመተማመን ከህግ ባለፈ ሰው መተማመን ከሌለው አስቸጋሪ ነው። ስለዚህ መተማመን እንዳለ ሆኖ በዛ መተማመን ውስጥ የሚፈጠር ክፍተትን ነው ህጉ የሚሞላው። ስለዚህ በቅንነት የሚደረጉ ነገሮች እንዳሉ ሆኖ ግን በአንድ ሰው መጥፎ እሳቤ ሲጀመር መጥፎ እሳቤ መሰረት አንዱ ላይ ኢፍትሐዊ የሆነ ነገር ማድረግ ይኖራሉ።
ጊዜና ሁኔታን ጠብቆ የማታለል ወይም የተለያዩ ነገሮች ይኖራሉ እና እነዛ ነገሮች ላይ እኛ የምናደርገው ምንድን ነው፣ ብዙ አይነት case ኦች ስለሚመጡ እንደዚህ አድርጉ፣ ሂዳችሁ ባለሙያ አዋሩ፣ ወይም ደግሞ ክስ መመስረት ካለባቸው እኛ format የክስ ሂድ እነዚህ ማሟላት ያለባቸውን ነገሮች እንነግራቸዋለን። አንዳንዴ ደግሞ በጣም አቅም የሌላቸው በጣም የሚያሳዝኑ ምስኪን አይነት ሰዎች ሲመጡ በገንዘብም በሰውም የተቸገሩ ሰዎች ስናገኝ እነሱን ክስም እስከ መጻፍ እንደርሳለን። ማለት ነፃ ምንም ገንዘብ አናገኝበትም። እና እንግዲህ አለ ህግ መታወቅ ያለበት ነገር 5 ሳንቲም አናገኝበትም። ምንም ነገር አንሰራም። ነፃ የህግ ድጋፍ ነው የምንሰጠው። ለህግ ለእኛ ማህበረሰብ material እንዲያገኙ ነው የምናደርገው። አዋጆች ተደራሽ እንዲሆኑ ነው የምናደርገው። ከኛ ውጭ ላለው ለሀገራችን ማህበረሰብ ደግሞ ጠቅላላ የህግ እውቀት እንዲኖራቸው ከማድረግ አንጻርና በጣም የተቸገሩ ሰዎችን ደግሞ ነፃ የህግ ድጋፍ መስጠት ነው። ይህን ስናደርግ በነፃ ነው። Feedback ኦች በጣም የሚገርሙ ናቸው። በጣም ደስተኛ ናቸው። በተለይ ተማሪዎች አሁን እንግዲህ በኢትዮጵያ ደረጃ በሁሉም የአራቱም አቅጣጫዎች በአራቱም አቅጣጫ የህግ ትምህርት ቤቶች ተከፍተዋል እና exit exam የህግ የ5 ዓመት ከጨረስክ በኋላ የህግ ትምህርት ቤት የመውጫ ፈተና የሚባል አለ። እሱ ፈተና እንግዲህ እሱን ከማስተዋወቅ በዚህ ቀን ነው ፈተናው፣ በዚህ ቀን ነው እንዲህ የሚደረገው፣ ውጤት የሚለቀቀው እንዲህ ነው እና የሆኑ የሆኑ መረጃዎችን ፈተና ሰዓት ላይ ይዛችሁ መቅረብ የሌለባችሁ ነገሮች ምናምን እንደዚህ አይነት ነገሮችን post እናደርጋለን። እንግዲህ ብቸኛው social media ይህን የሚያደርገው እኛ ነን፣ ተነጋግረን ተናበን እና በጣም ተማሪዎች ደስተኛ ናቸው። ምክንያቱም አሁን የሆነ ደቡብ ያለ አንድ ዩኒቨርሲቲ ቶሎ መረጃ ላያገኝ ይችላል። ለመረጃ ቅርብ እንግዲህ አዲስ አበባ ዩኒቨርሲቲ ነውና ስለዚህ አዲስ አበባ ዩኒቨርሲቲ ውስጥ ጓደኛ ያለው ሰው ነው ቶሎ መረጃ ሊያገኝ የሚችለው። ማለት የሆነ መቀሌ ዩኒቨርሲቲ ሁነን እኛ መረጃ የማናገኝ ከሆነ ጋምቤላ ዩኒቨርሲቲ ሁነን ልናገኝ አንችልም። ማለት የመረጃ ፍሰት ችግር ነበረ እና ያንን ክፍተት ለመሙላት ሞክረናል። በዛ በጣም ተማሪዎች ደስተኞች ናቸው እና ብዙ ተማሪዎች አለ በጣም የሚገርም ነው ከምናገኘው ትምህርት በተጨማሪ አንድ ትምህርት ቤታችን ነው እና ስለዚህ አማራጭ የህግ ትምህርት የምታገኝበት ተቋም ስለሆነ ከህግ ማህበረሰቡ የምናገኘው በጣም የሚገርም ነው። በጣም ደስ የሚል ቻናል ነው። በጣም ብዙ እየተማርንበት ነው። ብዙ እየተጠቀምንበት ነው። በርቱልን አለዎች እያሉ ብዙ ጊዜ በድምፅም በ message ም በተለያየ መንገድ ይነግሩናል። በጣም ደስተኞች ናቸው። ከህግ ማህበረሰብ ውጭ ያለው ሌላው ማህበረሰብም በጣም ደስተኛ ነው ከሚገባው በላይ። በቃ ማለት እኔ አሁን ስለ ህግ ፍላጎት ስለነበረኝ ከእናንተ ቻናል ነው እየተማርኩ ያለሁት እና የምትለቋቸው ነገሮች የምፈልገውን ህግ ገብቼ search አድርጌ ያገኛለሁ እናንተ ጋር እና በጣም ደስ ይላል። የሰው አስተያየት ከምንም በላይ ደግሞ ደስ የሚለው እሱ ነው። ስለዚህ ነፃ ስንል አሁን እኛ ምንም የምናገኝበት ነገር የለም፣ motive ም የለንም። አሁን ይህን በዚህ ቻናል 100,000 ደርሰን 1 ሚሊዮን ደርሰን የሆነ ነገር እንሰራለን የምትለው ነገር የለም። በዚህ እኛ በተማርነው ነገር ከስራህ 8 ሰዓት በኋላ ከቤተሰብ ወይም ከአንተ ከምትዝናናበት ሰዓት ቆርሰን ነው እዚህ ላይ እንደሌላው ሰው ፌስቡክ ላይ አገርን የሚበጠብጥ አገርን የሚያውክ ነገር post በማድረግ ፋንታ ሰዎችን የሚጠቅም ነገር በማድረግ ጊዜያችን የምናሳልፈው። Data እንግዲህ በ data ነው የምንጠቀመው። የሀገራችን ኔትወርክ ታውቀዋለህ፣ ዋይፋይ ምናምን ተክለ እንደዛ ማድረግም ደግሞ ሌላ cost ነው። ስለዚህ ያን ሁሉ ስናደርግ አንድ ትልቁ ከኋላ የሚያስደስትህ የሚገፋህ የሚያበረታታ ነገር የሰው መልካም ምላሽ ነው። እንግዲህ ወደፊት የምናስበው አሁን እንግዲህ በሺዎች ነው ያለ ነው። አሁን 20 ሺህ፣ 50 ሺህ፣ 100 ሺህ፣ 1 ሚሊዮን መድረስ አይደለም አላማችን፣ ቁጥር አይደለም። ስለዚህ ወደፊትም አላማችን formal ሁነን በጣም እንደዚህ ዘመናዊ በሆነ መንገድ ለህብረተሰቡ በቀላሉ ተደራሽ ማድረግ ነው ህጎችን። እነዛ ህጎች ላይ ደግሞ መሰረታዊ የሚባል የህግ እውቀቶችን ለህብረተሰቡ ተደራሽ ማድረግ ነው አላማችን ይሄ ነው።